እንዴት ናችሁ? ሰላም ናችሁ? እስከ ዛሬ በጣም ብዙ መጽሐፍቶችን አንብቤያለሁ። ከእነዚያ መጽሐፍቶች አንዱ የሆነውን በጣም የተጠቀምኩትንና የወደድኩትን መጽሐፍ ወደ እናንተ ለማቅረብ ነው ዛሬ ይህንን ቪዲዮ የሚሰራ። በእርግጥ ስለ ቢዝነስ የተጻፉ ብዙ መጽሐፍቶችን አንብቤያለሁ። እንደነ Poor Dad and Rich Dad እና Think and Grow Rich፣ ሌሎችንም ደግሞ መንፈሳዊ መጽሐፍቶችንም በጣም ብዙ ባይባልም አንብቤያቸዋለሁ። ነገር ግን እስከ ዛሬ ካነበብኳቸው መጽሐፍቶች በጣም የወደድኩትና የተጠቀምኩት አንድ መጽሐፍ አለ። እርሱም በጄምስ ክሊር የተጻፈው Atomic Habit ወይንም በአማርኛ የልማድ ኃይል ተብሎ የተተረጎመው መጽሐፍ ነው። በእርግጥ እስከ ዛሬ ካነበብኳቸው መጽሐፍቶች ምንም አልተጠቀምኩም ማለት አልችልም። ከእያንዳንዱ ከማነበው መጽሐፍ ለህይወቴ የሚሆነውን የሚጠቅመውን ነገር ወስዳለሁ፣ ከእያንዳንዱ መጽሐፍ ማለት ነው። ነገር ግን ይህ መጽሐፍ በጣም የወደድኩበት ምክንያት አለኝ። ይህን መጽሐፍ የወደድኩበት አንደኛ ምክንያቴ ስጻፍ በጣም ለመረዳት ቀላል በሆኑ ቃላት የተጻፈ እና እንደ ሌሎች መጽሐፍቶች ለመረዳት ማይከብድ መሆኑ ነው። ይሄኛው ምክንያት በጣም እንዲወድ አድርጎኛል። ሁለተኛው ምክንያት ደግሞ በጥናት የተረጋገጡና ለመተግበር ቀላል ሊሆኑ የልማድ መገንቢያና መጥፎ ልማዶችን ደግሞ የማፍረሻ ዘዴዎች ተጠቅሰውበታል። ሌላው ደግሞ ስለ ግብ፣ ስለ ሂደት፣ ስለ ልማድ፣ ስለ ማንነት፣ ስለ አይምሮ system፣ ስለ እነዚህ ነገሮች በጣም የተብራራ definition፣ እንዴት ልማድ እንዴት ይፈጠራል፣ ለምን ይፈጠራል የሚለውን፣ አይምሮአችን እንዴት ይሰራል የሚለውን በደንብ አብራርቶ ይገልጸዋል ማለት ነው። ይህ መጽሐፍ የምንፈልገውን አይነት ልማድ እንዴት መገንባት እንዳለብን፣ ደግሞ መጥፎ ማንፈልገውን ሱስ የሆነብንን ልማድ እንዴት ማፍረስ እንደምንችል step by step ያስተምረናል ማለት ነው ይህ መጽሐፍ። ቅድም በቪዲዮ መጀመሪያ በጣም የተጠቀምኩት ያልኩበት ሌላው ምክንያት አለኝ። ይሄ ምክንያቴ እኔ ራሱ ይህን መጽሐፍ አንብቤ በህይወቴ ያሻሻልኩት ያፈረስኩት መጥፎ ልማድም አለ፣ የገነባሁትም መልካም ልማድ አለ። ከእነዚያ መካከል አንዳንዶችን እንመለከታለን። አንደኛው በአንድ ቀን ውስጥ 8 ሰዓት የመተኛት ልማድ፣ ማለትም በ24 ሰዓት ውስጥ ማለት ነው። አንድ ቀን እንደምናውቀው 24 ሰዓት አለ። ከዚያ 24 ሰዓት ላይ 8 ሰዓት በቂ እንቅልፍ ማግኘት እንዲችል ይህንን ልማድ መገንባት እንዲችል አድርጎኛል። ማለትም ማታ 4 ሰዓት ተኝቼ ጠዋት 12 ሰዓት እነቃለሁ ማለት ነው። ይሄም በጣም የሚገርም ልማድ ነው። ለምን ከተባለ አሁን በሀገራችን በጣም ብዙ በእኔ እድሜ ያሉ ወጣቶች በማህበራዊ ሚዲያ ተጠምደው ጊዜያቸውን ሳይተኙ በቃ እንቅልፍ ሳያገኙ እንትን ተጠምዶ እንደሚያሳልፉ የሚታወቅ ነገር ነው። ይሄኛውን የእንቅልፍ ልማድ ገንብቻለሁ ማለት ነው። ሁለተኛው ስፖርት የመስራት ልማድን ገንብቻለሁ። ስፖርት አንደኛ ለጤና፣ ሁለተኛ ለተስተካከለ አቋምና በቃ ለጥንካሬ እንትን ለብዙ ነገሮች ይጠቅማል ስፖርት። ስፖርት መስራትን እንዳዳብር፣ በቃ ዘላቂ የሆነውን ስፖርት መስራት እንድችል ይሄ መጽሐፍ አግዞኛል። ይሄን መጽሐፍ ካነበብኩ በኋላ ይህንን ልምድ ማዳበር ችያለሁ ወይንም መገንባት ችያለሁ። ሌላው ደግሞ ጊዜን በአግባቡ የመጠቀም ልማድን፣ ጊዜን ከፋፍሎ በቀን ውስጥ ያሉትን 24 ሰዓቶች እያንዳንዷን ከፋፍሎ በእቅድ መጠቀም፣ ጊዜን የመጠቀም ልማድ መገንባት ችያለሁ ማለት ነው። ይሄ መጽሐፍ ሳነብ። ሌላው ደግሞ የጸሎት ልማድ፣ መጸለይ በጣም ወሳኝና ወሳኝ ለህይወታችን ወሳኝ ነገር ነው። ለምን አንድ ሰው መንፈስ፣ ስጋና ነፍስ ያለ ስለሆነ መንፈሳችን የሚታደሰው መንፈሳችን የሚበረታው በጸሎት ነው፣ ከአምላካችን ጋር ባለን ግንኙነት ማለት ነው። ስለዚህ ጸሎት ወሳኝ ነገር ነው። እኔም የጸሎትን ልማድ መገንባት ችያለሁ ማለት ነው። ሌላው ያፈረስኳቸው መጥፎ ልማዶች አሉ። መጥፎ ልማዶች አንድ ሁለት ብናይ አሁን እንቅልፍ በጊዜ ያለመተኛት ልማድን አፍርሻለሁ። ለምን መጀመሪያ በቂ እንቅልፍ አላገኝም ነበረ። በቃ በቂ እንቅልፍ ያለማግኘት ነበረ ልማዴ። ቢያንስ ወደ 6 ሰዓት ወደ 7 ሰዓት እንደዛ ነበር የሚተኛው። ስለዚህ ያንን ልማድ አፍርሻለሁ ማለት ነው። ሁለተኛው ያፈረስኩት ልማድ ጊዜን በማህበራዊ ሚዲያ ላይ የማባከን ልማድን አጥፍቻለሁ። ይህን ልማድ በጣም ይህን የሚገልጸው በጣም በሀገራችን በምናየው እንትን ማህበራዊ ሚዲያ ሰፊውን ሰዓታችንን እየወሰደ ያለ ነገር ስለሆነ ነው። እኔንም እንደዛው ያስቸግረኝ ነበር።
ይህንንም ልማድ አፍርሻለሁ። በሰዓት መጠቀም እንዲችል፣ በቃ ሁሉንም ነገር ከፋፍዬ መጠቀም እንዲችል ረድቶኛል ይህ መጽሐፍ። ሌሎችም በጣም ያፈረስኳቸውና በጣም ደግሞ ገራሚ ልማዶች የሚባሉትን የገነቧቸው ልማዶች አሉ። ይህ መጽሐፍ እኔም በእርግጥ ጠቅሞኛል። በእርግጥ በጣም የወደድኩት መጽሐፍ ነው። ስለዚህ አንተም ይሄን ቪዲዮ እስከዚህ ደቂቃ ማየት ከቻልክ በእርግጥ ለውጥን ትፈልጋለህ ማለት ነው። ይህ መጽሐፍ በእንግሊዝኛም አለ፣ ደግሞም ከፈለግ በአማርኛ የልማድ ኃይል ተብሎ ተተረጉሞ ተጽፏል። ስለዚህ ይህንን ብታነብ ትጠቀምበታለህ፣ ማንነትን ትለውጣለህ። ይህንን ላነበብከው ጊዜ በእርግጠኝነት አትቆጭም። ይህንን መጽሐፍ ብታገኝና ብትገዛ በጣም የምትፈልገውን አይነት ልማድ ለመገንባት ይጠቅምሃል። ደግሞም እስከዛሬ ማፍረስ ያልቻልከውን ልማድ እንድታፈርስ በጣም ይረዳሃል ማለት ነው። መጽሐፉ የጄምስ ክሊር መጽሐፍ ነው። ገና ከተጻፈ ወደ 7 ወደ 6 ዓመት ሆኖታል። ግን በጣም በሚሊዮን የሚቆጠሩ ሰዎች ህይወትን እየቀየረ ያለ አነጋጋሪ መጽሐፍ ነው። ይህም መጽሐፍ ብታነብ አሪፍ ነው ብላለሁ። በቀጣይ ቪዲዮ እስከምንገናኝ በሰላም ቆዩልኝ።